ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ ሰላም እንደምን አላችሁ? ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? ቻናሌን subscribe፣ share፣ comment፣ like በማድረግ አበረታቱኝ። እንግዲህ ዛሬ የመጣሁበት ምንድን ነው፣ ያው አንዲት የምወዳት የማከብራት ጓደኛ ነበረች እና በኢትዮጵያ በቃ እንደዚህ ፈታ ዘና ብላ በዓልን ስታከብር ውላለች ማለት ነው። ጓደኛዬ በድጋሚ ኢድ ሙባረክ ብያለሁኝ። በስደት ዓለም ላይ ስኖር ብዙ ከእህት የሚበልጡ ጓደኞችን፣ ያው ጓደኛ ስለሚባል ነው እንጂ ጓደኛ ሌላ ትርጉም ቢኖረው ኑሮ፣ እነሱን የሚመጥናቸው ስም ቢኖር ኖሮ ይሰጣቸው ነበር። እውነት ለመናገር ብዙ ተንኮለኛ ጓደኛ አለ። ግን እኔ እንደ መታደል እኔ እግዚአብሔር እድለኛ ነኝ። እግዚአብሔር አድሎኛል። ጥሩ ጥሩ ጓደኞችን በስደት ዓለም ላይ ሲኖር ጥሩ ጥሩ ጓደኞችን ሰጥቶኛል እና ከጥሩ ጓደኞች መካከል ይቺ እህቴ አንዷ ናት ማለት ነው። ኢትዮጵያ ነው የምትኖረው። አንዳንዴ እዚህ ስደት ላይ ኖረው ኢትዮጵያ ሲገቡ ይለወጣሉ። ኑሮውን እንደዚህ ያደርጋቸዋል። ሰው ዙሪያው አያዩም፣ ሰው ይረሳሉ ምናምን፣ ኑሮው በቃ አእምሯቸው እንትን ይላል ምናምን፣ እንደዚህ አይነት ወሬ ነው የምንሰማው። ግን ኢትዮጵያም ገብተው አይለወጡም የኔ ጓደኞች ማለት ነው። መቼም አይረሱኝም። ማለት አንድ ሰው የሚለወጠው ወይ የሆነ ገንዘብ ሲኖረው ምናምን ነው የሚባለው ማለት ነው። ግን የኔ ጓደኞች ደግሞ ኑሮ እንኳ ራሱ ቢከፋባቸው እኔም መቼም አይረሱም ማለት ነው። በጣም መታደል ነው። እድለኛ ነኝ፣ እኔ እድለኛ ነኝ ብዬ ነው የምገጥመው። እና በጣም የምወዳት የማከብራት ጓደኛዬ በዚህ መልኩ ኢድን አክብራለይ፣ እሷ ፏ ብላለይ፣ እሷ ደስ ስላላት እኔም በጣም ደስ ብሎኛል። ኢትዮጵያ ላይ ሆና እንደዚህ ፏ ብላ ስለዋለይ በጣም ነው ደስ ያለኝ የኔ ውድ ጓደኛ። ደግሞ እንግዲህ ለወደፊት እግዚአብሔር ብሎት እሱ ፈቅዶልን በአንድ ላይ የምናከብር ያድርገን ማለት ነው። ላመት ሰው ይበለን ጓደኛዬ፣ እስከ ልጆችሽ እስከ ቤተሰብሽ ሊያመሰው ይበልሽ፣ በፍቅር በደስታ ያኖርሽ፣ እድሜ ከጤና ጋር ያድልሽ። እና ጓደኞቼ አንዳንዴ ጓደኛ ለማግኘት ራሱ ጓደኛ እየመሰሉ ሊያጠፉን ወይም ሊጎዱን የሚቀርቡን ሰዎች አሉ። ግን እኔ ግን እድለኛ ነኝ። በቃ ጓደኛ በጣም ጥሩ ጥሩ እህቶችን ነው የሰጠኝ ስደት ማለት ነው። ስታመም በችግሬም በደስታዬም በቃ ስስቅ እንኳ ራሱ አብረው የሚስቁ፣ ሳዝን የሚያዝኑ፣ በቃ የኔ ችግር ችግራቸው አድርገው ጉዳያቸው አድርገው የሚይዙ ጓደኞች ምርጥ ምርጥ እህቶችን አውቄበታለሁ። ስደት ዋናው የጠቀመኝ ይሄ ነው። ከስደት የተጠቀምኩት በጓደኞቼ ነው እና ጓደኞቼ ለእኔ ከምንም በላይ ናቸው። ማለት ከእህትም በላይ ማለት እችላለሁ። ለእህት እህት እዚህ ጋ የማዋየው እህትም ሆነ ምንም ላይኖርም ሊኖርም ይችላል። ግን ደግሞ ለእህት ማውራት የማትችለውን ነገር፣ እህት ሊረዳክ የማይችለውን ነገር እነሱ ችለው ግን እየረዱኝ ይረዱኛል። ችግሬንም ይረዳሉ። ምንም ላይ ልሁን ምንም ላይ ሁሌም ከጎኔ ናቸው። የምር ምርጥ ምርጥ እህቶችን አፍርቼበታለሁ ስደት ላይ ማለት ነው። ሁላችሁም የኔ ጓደኞች የሆናችሁ፣ ያው ከሌ ከሌ ብዬ ስም አልጠራም፣ ያው እናንተ ስለምታውቁት ማለት ነው። በጣም ነው የምወዳችሁ የማከብራችሁ። ኑሩልኝ በያላችሁበት። ግማሽ ኢትዮጵያ ገብተዋል፣ ግማሾች እዚሁ ሳውዲ ነው የሚኖሩት። ግን በቃ ራሳችሁን ስለምታውቁት እከሌ ከሌ ብዬ ስም አልጠራም። በቃ ሁላችሁንም ደስ ብሏችሁ በደስታ ቤተሰብ መስርታችሁ፣ ቤተሰብ የእንትን ያላላችሁ ያላገባችሁ ትዳር ያልያዛችሁ ትዳር ይዛችሁ ቤተሰብ መስርታችሁ ሁልጊዜ በደስታ በፍቅር የምትኖሩበት እንድትኖሩልኝ ይፈልጋለሁ ማለት ነው። በትዳር ህይወት ላይ የምትኖሩት ጓደኞቼ ደግሞ በቃ እድሜና ጤና ይስጣችሁ፣ ትዳራችሁን ይባርክላችሁ፣ ልጆቻችሁንም ከቁም ነገር ያድርስላችሁ። በልጅ የምትጦሩ በልጅ የምትደሰቱ ይሁን ብያለሁ። የመረኳችሁ ነው፣ አሜን በሉ። እና በቃ እኔ እድለኛ ነኝ በጥቅሉ ማለት ነው። በጥቅሉ እኔ እድለኛ ነኝ፣ ከእድለኛም በላይ ነኝ። የምር ከእድለኛም በላይ ነኝ። እኔ እንጃ ምን ማለት እንዳለብኝ አላቅም። ግን ደግሞ በቃ በጣም ነው ደስ ያለኝ እንደዚህ ፏ ብለሽ ስላየሁሽ። ጎበዝ ነሽ ደግሞ ቤት አረታተብ በጣም ነው የምትችይው። እንደዚህ ፏ ብለሽ ስላየሁሽ የኔ ውድ እህት፣ የማትለወጪው እህቴ ኢትዮጵያ ነው ያለችው። እንደዚህ ብላ ስለዋለች እኔ በጣም ነው ደስ ያለኝ። በጣም ከምንም በላይ ነው ደስ ያለኝ።
ምን ማለት እንዳለብኝ አላቅም። የኔ ውድ ባለሽበት ሰላምሽ ብዝት ብዝዝት ይበልልኝ። ልጆችሽንም እግዚአብሔር ያሳድግልኝ፣ ከቁም ነገር ይድረሱ። አንቺንም አገርም የሚጠቅሙ ይሁኑ። ላንቺም እድሜና ጤና ይስጥሽ። በቃ አብዝቶ ጤናሽን ይስጥሽ። የሰው ልጅ ዋናው ጤና ነው። ጤናሽን ይስጥሽ፣ እድሜ ይስጥሽ። የልጅ ልጅ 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 ቅድሚያ አያት የምትሆኒበት እድሜ ይስጥሽ። የምር ጓደኛዬ በጣም ነው የምወድሽ ማከብርሽ። ለእኔ ልዩ ነሽ። ምን ማለት እንዳለብኝ አላቅም። ለእኔ በጣም ልዩ ነሽ። እንግዲህ ይህን ያክል እያስቃኘኋችሁ ነበረ። ያው እንደዚህ በዚህ መሰረት እያስቃኘኋችሁ ነበረ። ጓደኛ የምወዳት የማከብራት የጓደኛ ቤት ነው፣ የኢድ ውሎዋ ነው። በድጋሜ ለሙስሊም እህቶቼ፣ ወንድሞቼ፣ ወገኖቼ፣ ሙሉ ኢትዮጵያውያን በሙሉ በድጋሜ ያው ዛሬ ሶስተኛው ቀን ነው፣ ኢድ ሙባረክ ብያለሁ ማለት ነው። ጓደኞቼ፣ እህቶቼ ኢድ ሙባረክ ብያለሁ። በዛ አጋጣሚ የእሷን እንደዚህ መፈረሿን ዘና ማለቷን ብለቀውም ግን ለሁሉም የኔ ጓደኞች ለሁሉም ነው ኢድ ሙባረክ የምለው ማለት ነው። ሁሉም በቤቱ እንደዚህ ከስደት ገብቶ በቤቱ እንደዚህ ሞላንም ደላንም ከፋንም በቤታችን ማለት ነው። በቃ ቤት ብዙ ነገር ይችላል፣ ብዙ ነገሮችን እንትን ይልልናል እና በቤታችን የምናከብር ያድርገን። ባለን ነገር እንደሰታለን በራሳችን ቤት ማለት ነው። ሁልጊዜ ከሰው ቤት አውጥቶ በራሳችን ቤት ባለችን ኢድንም ሆነ በዓላትን፣ ኢትዮጵያ በዓላቶች በጣም ብዙ ናቸው። በዓላትን የምናከብር ያድርገን። ሁላችሁንም እወዳችኋለሁ ጓደኞቼ፣ አለታዎቼ፣ እናንተ ለእኔ ብዙ ነገር ናችሁ እና እድሜና ጤና ይስጣችሁ። በስደት ላይ ያላችሁ ፈጣሪ በሰላም ወደ ሀገራችሁ መልሶ እንደዚህ ዘና ብላችሁ በቤታችሁ የምትኖሩ ያድርጋችሁ። ወልዳችሁ ሳሙ፣ ያልወለዳችሁ ጓደኞቼ፣ የወለዳችሁ ደግሞ ልጆቻችሁን እግዚአብሔር ይባርክላችሁ። ደከመኝ እየለፈለፍኩ ማለት ነው። ለማንኛውም ይህንን ይመስላል። ይህን ያክል ካልኩ ይበቃኛል ማለት ነው። ውድ የቻይናሌ ተከታታዮች ቻይናሌን subscribe፣ share፣ comment በማድረግ አበረታቱኝ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። አመሰግናለሁኝ ስለተከታተላችሁኝ በጣም አመሰግናለሁኝ። Subscribe አድርጉኝ። ቻው ቻው፣ bye bye።